ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን የኮሪያ የፍቅር ፊልም ይዘንላችሁ ቀርበናል። ቤተሰቦች ፊልሙን ከወደዱት like በማድረግ ይተባበሩን። አዳዲስ ቤተሰቦች ደግሞ ደግመን በምንለቅበት ሰዓት እንዲደርሱ subscribe በማድረግ ቻናሉን ይቀላቀሉ። ጃንግ የተባለ ወፍራም ወጣት ኢንጂነር በቅርቡ በሄፓታይተስ ቢ በሽታ ተጠቅቷል። በሽታው የሚተላለፈው በፈሳሽ ነገር ንክኪ እንጂ በትንፋሽ አይደለም። ሆኖም ግን ቤተሰቦቹ የሚጎበኙት በሳምንት አንዴ ነው። እንዳይተላለፍባቸውም በመፍራት ቶሎ ነው የሚሄዱት። ጓደኞቹም በአካል አይመጡም፣ በ text ነው የሚያዋሩት። ሌሎች በሽተኞች ሳይቀር ያገሉታል። ዶክተሮቹንና ነርሶቹን ሁሌም እሱ ያለበትን መጋረጃ እንዲዘጉላቸው ይጠይቃሉ። በዚህ ሐኪም ቤት ነበር ጃንግ ነርሷ ዲዩንን የተዋወቃት። ሁሌም ለሱ ጥሩ ነች። ግሉኮሱን ሳይቀር እየሳመች መልካም እድልን ትመኝለታለች። አንድ ቀን በሆስፒታል ውስጥ ጃንግ walk ሲያደርግ ዲዩንን ደረጃው ጋር ሆና እያጨሰች ያገኛታል። ጣቷ ላይ ቀለበት ሲያይም የትዳር ሳይሆን የምርቃት ቀለበቷ እንደሆነ ትነግረዋለች። ቋሚ ኢንጂነር ሰራተኛ በመሆኑም እድለኛ እንደሆነ ትነግረዋለች። ምክንያቱም እሷ የምትሰራው በኮንትራት ነው። ሁለት ረጃጅም shift ኦችንም መስራት ይኖርባታል። ለዚህም ነው ሁሌ ስለሚደክማት ነቃ ለማለት የምታጨሰው። በድንገትም ኃይለኛዋ የነርሶች አለቃ ተከስታ ስለ ሲጋራው ስትጠይቅ ዲዩን ሲጋራው የጃንግ እንደሆነ ታስመስላለች። በነጋታው መታ ትላንት እንድትዋሽ ስለረዳት ታመሰግነዋለች። ከዛም ከሱ ሳህን ላይ መመገብ ትጀምራለች። ምግቡን እየበላችበትም እንደሆነ ልብ ስትል ትደነግጣለች። ይቅርታም ጠይቀው ከመውጣቷ በፊት ሌሎቹን ታማሚዎች እንዳይጨቁኑት ታስጠነቅቃቸዋለች። ምሽት ላይ አንዳንድ መጠጦችን አብረው ይጠጣሉ። በተኛበት ልጎበኘውም ስትመጣ እዛው እንቅልፍ እየወሰዳት ትተኛለች። በተለይ ደግሞ ሲጋራና ቡና ካቆመች በኋላ ድካሙ መቋቋም አቅቷታል። እሱ ሲያጨስ ስታገኘው እንኳን እያስቆመችው ነው። ጃንግ በጣም መጨናነቋን ሲያይ ሊረዳት ይሞክራል። በስልኩ የሚያበረታታትን መልእክት ያስቀምጥላታል። ከሌሎች በሽተኞችም ውድ ምግቦችን እየሰረቀ ያበላታል። ሲተኛም ለእሷ የሚሆን ቦታ አልጋው ላይ ይተውላታል። አሞኛል እያለ ጭምር አየር ለመውሰድ በዊልቼር እየገፋችው ይዛው ትወጣለች። በኋላ ግን ቦታ ይለዋወጣሉ። ዲዩንም በምላሹ ባንዴጁ ላይ sticker እየለጠፈች ጥሩ እንክብካቤ ታሳየዋለች። ጃንግ ስለ ፍቅር ባወራ ጊዜ ዲዩን እንደዚህ አይነት ወሬ እንደማይመቻት ተናግራ ትወጣለች። ሌሎች ባልደረቦቿም ያላቸውን ግንኙነት እንዲያውቁ አትፈልግም። በዚህም ከዶክተሮችና ከነርሶች ጋር ስትሆን ጃንግ ሰላም ሲላት ትዘጋዋለች። ከጥቂት ቀናትም በኋላ ዶክተሩ ጃንግ ስለተሻለው ወደ ቤት መሄድ እንደሚችል ይናገራል። ጃንግ ዲዩን ድጋሜ ላያያት ስለሚችል ያዝናል። የመጨረሻው ቀን ምሽት ላይም ከሞተ ሰው ፕሮግራም ላይ አበባ ሰርቆ ለዲዩን ሊሰጣት ሲል ያን ቀን የመጣችው የነርሶቹ አለቃ ነበረች። በነጋታውም ዲዩን ሲፈልጋት ያጣታል። ቤተሰቦቹም ሊወስዱት ሲመጡ በንዴት ዘግቷቸው ያልፋል። የተፈጠረውን ለጓደኞቹ ሲነግራቸውም ጓደኞቹ ነርሷን በቅዠት እንዳያት ይናገራሉ። ጃንግ ግን ተስፋ አልቆረጠም። ወደ ሐኪም ቤትም አምርቶ ሲያጣት የነርሶችን ስልክ ሲያገላብጥ ይያዛል። ስልኳንም ግማሹን ነበር የሸመደደው። ቤትም ደርሶ ቀሪዎቹን ቁጥሮች በግምት እየሞላ ደጋግሞ ይሞክራል። በመጨረሻም እንደ ድል ሆኖ ዲዩን ጋር ይደውላል። ዲዩንም ስልኩን አንስታ እያመማት ስለነበር እረፍት እንደወጣች ትገልጽለታለች። ሆን ብላ እንዳልዘጋችውም ሲረዳ ይህንን አጋጣሚ ተጠቅሞ እንደወደዳት ይነግራታል። ዲዩንም ወደ ቤቷ እንዲመጣ ትቀጥረዋለች። ጃንግ የአባቱን መኪና እየነዳ ወደ ቤቷ ያመራል። ሲደርስም እየተፋፈሩ ብዙም ማውራት አልቻሉም። ዲዩን ብቸኝነት እየተሰማት ስለሆነ ምሽቱን አብሯት እንዲያሳልፍ ትጋብዘዋለች። ተቃቅፈውም ያድራሉ። ጃንግ ጠዋት ላይ አምፖሏን ለውጦላት ቁርስም አዘጋጅቶ ይጠብቃታል። ደግነቱም ያስለቅሳታል። ለማመስገንም በስሱ ትስመዋለች። ጃንግ በደንብ ሊስማት ሲል ግን ታስቆመዋለች። ከዛም በኋላ አብረው ጊዜ ማሳለፍ ይጀምራሉ። ሐኪም ቤት ምግብ ይዞላት ይሄዳል። ስትወጣም በአባቱ መኪና ይቀበላታል። ከሌላ ወንዶች ጋርም ሲያያት መቅናት ይጀምራል። ቆሻሻዎችንም ከቤት ያስወግድላታል። በደበራት ጊዜም ከጎኗ ይገኝላታል። አንድ ቀን ምሳ እየበሉ ቀለበቷን ከጣቷ ላይ ያጣዋል። እሷ እንደጠፋባት ትገልጽለታለች። ጃንግ ቤትም ሲገዛ ስራው እያስጨነቃት ስለሆነ እንድታቆም ይናገራል። ዲዩም በምላሹ ዝም ብላ ታቅፈዋለች። ትንሽ ቀናት በኋላ ዲዩን የምታውቀው የሆነ ሰው ወደ ጂጁ መዝናኛ ሪዞርት ትኬት ቆርጦ ይልክላት። ጃንግንም አብሯት እንዲሄድ በጠየቀችው ጊዜ ይስማማል። ወደ ገበያም በወጡ ጊዜ አንድ አይነት ቲሸርት ለማድረግ ሲሞክሩ እሱ ወፍራም ስለሆነ አልቻሉም። በሌሎች ቀጭን ጥንዶችም ይቀናል። ጣፋጭ ነገር ለመብላት በቆሙበትም ሰዓት ጃንግ መብላት አልፈለገም። ምክንያቱም አሁን ኪሎ እያሳሰበው ነው። በመጨረሻም ወደ መዝናኛ ሪዞርቱ የሚሄዱበት ቀን ይደርሳል። ዲዩም በኤርፖርት እየጠበቀችው ነው። ጃንግ ሲደርስ ታክሲውን አስቁሞ ምልክት ወደምትሰጠው ዲዩን ይሮጣል። ዲዩን አንድ አይነት ቲሸርት ማድረግ ስላልቻሉ አንድ አይነት ጫማ አዘጋጅታ ነበር። ጃንግን በደስታ ለእሷ ሲል ኪሎ ለመቀነስ እንደሚጠቀምበት ይናገራል። እዛው ዱብ ዱብ ማለትም ይጀምራል። ከዛም የፊልሙ እይታ በፓርክ ውስጥ ቀጭንና ጤነኛ ሆኖ ወደሚሮጠው ጃንግ ይወስደናል። ከዲዩን ጋርም አብረው ወደሚኖሩበት ቤት ሲደርስ ስራ ከመሄዱ በፊት ቁርስ ሲያዘጋጅ እናያለን። እግረ መንገዱን ሲወጣም ቆሻሻ ይጥላል። ስራ ቦታም ጃንግ አንድ ትልቅ ድርጅት ለጊዜያዊ ሙከራ እንደተፈለገ ይነገረዋል። ጥሩ ነገርም ካሳየ በቋሚነት ይቀጠራል። ይሄም ለጃንግ በጣም ጥሩ እድል ነው። ነገር ግን ድርጅቱ ሌላ ከተማ ነው የሚገኘው። ዜናውን ለዲዩ ሊነግራት ሲል አላስጨረሰችውም። ሌሎች ነርሶች በቦታው ስለተከሰቱ ከሱ ጋር አብሯት እንዲያዩዋትም አልፈለገችም። አንዳንዶቹ ነርሶች ስለሚያውቁት። ከትንሽ ቀናት በኋላም መኪና ገዝቶ ወደምትሰራበት ሆስፒታል ያመራል። እንዳይለያዩ በመኪናው ቀን ማታ እየተመላለሰ አዲሱን ስራውን እንደሚሰራ ይገልጽላታል። በጠፋባትም ቀለበት ምትክ አዲስ ቀለበት ይሰጣታል። የመጀመሪያ ቀንም ወደ ቢሮ ሲደርስ ለሙከራ የተጠራው ሰራተኛ እሱ ብቻ እንዳልሆነ ይገነዘባል። ቦያንግ የተባለች ፉክክር የምትወድ ተወዳዳሪም ትገኝበታለች። ምሳ ሰዓት ላይም ቋሚ ሰራተኞች ሁለቱን ጊዜያዊ ሰራተኞች ጥለዋቸው ይወጣሉ። ጃንግ ቤት ሲደርስ ስላጋጠመው ቀን ለዲዩን ሲያለቃቅስ ባልደረቦቹ በተቻለው መጠን መንከባከብ እንዳለበት ገልጽለታለች። በነጋታው ጃንግ ለሁሉም ቡና ገዝቶ ወደ ቢሮ ይገባል። ቦያንግ የምትረዳው አስመስላ ቡናዎቹን ተቀብላው እሷ እንዳመጣችው አስመስላ ለሰራተኞቹ ታከፋፍላለች። እየሰራ ያለውን ፕሮጀክት ልክ እንዳልሆነ እየዋሸች ስትነግረው ፕሮጀክት በመለወጡ ተሳስቶ ይወቀሳል። ከስራ ሲመለስም አሁንም ስለ ቦያንግ እያለቃቀሰ ይናገራል። ዲዩን ቀኗ እንዴት እንዳለፈ ለመናገር እድሉን አይሰጣትም። ወደ መዝናኛ ፓርክ የሚያደርጉትንም ጉዞ ብቻዋን እንድታቅድ ሀሳቡን ጥሎባታል። በሚቀጥለው ቀን ቦያንግ ፕሮጀክቷን ላለቃቸው እያሳየች ሳለ ጃንግ ዲዛይኑ ችግር እንዳለበትና እንደዚህ ከተሰራ ድልድዩ እንደሚፈርስ ይናገራል። ከዛም በኋላ ቦያንግ ስህተቷን ለማስተካከል ጭንቀት ውስጥ ስትገባ እያየ ይዝናናባታል። እሱ ከስራ ወደ ቤት በጊዜ ቢሄድም እሷ ግን አርፍዳ መስራት ይኖርባታል። ሆኖም ግን ጃንግ አሁንም በድካም ነው የሚመላለሰው። ቤትም ሲደርስ ዲዩን ብዙም ሳያዋራት እንቅልፍ ይወስደዋል። ጠዋትም ሲነሳ እሷ ቀድማው ወደ ስራ ትገባለች። በኋላ ላይም ተደዋውለው ከሰኞ እስከ አርብ እዛው ከተማ ላይ የተከራየው ቤት ውስጥ እንዲቆይ ይስማማሉ። ቅዳሜና እሁድ ደግሞ ወደ ቤት እንዲመለስ። በሌላ በኩል ቦያንግ ስራው በጣም ከብዷታል። ቀንም እንቅልፏ ሲያስቸግራት ይታያል። ሌሊትም አንዳንዴ እዛው ታድራለች። የምትመገበውም እዛው ቢሮ ውስጥ ሆኗል። ልብሷንም ከቀየረች ሰነባብታለች። ጸጉሯም ተንጨባሮ ይታያል። ጃንግ ቢሮ ውስጥ ብዙ መመገብ እንደሌለባት ሲነግራት በንዴት ለዚህ ያበቃት እሱ እንደሆነ ገልጻ የምትበላውም ራሷን ለማነቃቃት እንደሆነ ትናገራለች። ጃንግን በዚህ ስላዘነላት ፕሮጀክቱን አምሽቶ አብሯት እየሰራ ያግዛታል። ዲዩም ነገ ትመጣለህ የሚል text ስትልክለት አላየውም ነበረ። በነጋታው አለቃቸው ስራውን አይቶ ያደንቃቸዋል። ቋሚ ሰራተኞቹንም እንደነሱ እንዲሰሩ ይናገራቸዋል። ከስራም በኋላ ስኬታቸውን ለማክበር እራት ይገባበዛሉ። ጃንግ ጉበቱን ስለሚያመው አይጠጣም። ከራት በኋላም ወደ ቤት እንደሚመጣ ለዲዩን text ያደርግላታል። ሆኖም ግን ቦያንግ በጣም እየጠጣች ታስመሸዋለች። ወደ ቤት ሲደርስ ዲዩንን ሲያጣት ይደውልላታል። ለአስቸኳይ ስራም ወደ ሐኪም ቤት ተጠርታ ነበረ። ዲዩንም ሌሊቱን ሙሉ ለስራ ስለምትቆይ ይቅርታ ጠይቃው ስልኩን ከመዝጋቷ በፊት የተቃጠለውን አምፖል እንዲለውጥላት ትነግረዋለች። ጃንግ ግን እንቅልፉን ተኝቶ አምፖሉን ሳይለውጥ ወደ ስራ ይሄዳል። አለቃቸው ጥምረታቸውን ስለወደደው ለቦያንግና ለጃንግ አዲስ ፕሮጀክት አብረው እንዲሰሩ ይሰጣቸዋል። እነሱም አሁን እየተቀራረቡ ስለሆነ ብዙም ቅር አላላቸውም። ጃንግ ከቦያንግ ጋር አምሽቶ ሲሰራ የሆነ ግንኙነት እየፈጠሩ ይመጣሉ። በብዛትም ለዲዩን ወደ ቤት እንደማይመጣ ይነግራታል። ከሳምንት ሳምንት የሚገናኙበት ቀን እየቀነሰ ይመጣል። አንዳንድ ቀን ሙሉ ሳምንቱንም አይገናኙም። ይሄ ነገር ዲዩንን ያስጨንቃታል። ምክንያቱም የሆነ የምትነግረው ቁም ነገር ነበረና። ሁለተኛው ፕሮጀክታቸውም በስኬት ስለተጠናቀቀ ቦያንግና ጃንግ እራት እየተገባበዙ ነው። ዲዩን ደውላ ወደ ቤት እንደሚመጣ ስትጠይቀው ጃንግ ስራ ላይ መሆኑን እየዋሸ ይነግራታል። በዚህ ጊዜ መጠጣትም ይጀምራል። ቦያንግ ከመጠን በላይ ስትቀርበው ነበር ወደ ራሱ ተመልሶ ወደ ዲዩን መሄድ እንዳለበት የወሰነው። ቤትም ሲደርስ የተደረደረውን ቆሻሻ አውጥቶ እንዲጥልና የተቃጠለውን አምፖል እንዲለውጥ ዲዩን ትነግረዋለች። በዚህም ሁለቱም ስራ እየበዛባቸው በመሆኑ ይጨቃጨቃሉ። ዲዩን እዚህ ቤት የምትመጣው ለማረፍ ነው ብላ ስትናገር፣ ጃንግ ደግሞ ስለ ራሷ ብቻ እንደምታስብ ይመልስላታል። በመጨረሻም ልታሳውቀው የፈለገችውን ቁም ነገር ትነግረዋለች። ዲዩን period ዋ ተቋርጧል። ጃንግ አባት መሆንን ሲያስበው ስለፈራ ቆሻሻ በመጣል ሰበብ ወደ ውጪ ይወጣል። በሚቀጥለውም ቀን ስራ ቦታ ላይ እያለ ዲዩንግ ደውላ ዶክተሩ የ4 ወር እርጉዝ መሆኗን እንደገለጸላት ትነግረዋለች። በዚህም ጃንግ መጥፎ ስሜት ውስጥ ይገባል። ሳያስበውም ቦያንግ ላይ ይጮህባታል። ይቅርታ ግን ይጠይቃታል። በሚቀጥለውም ቀን ስራ ይቀራል። ዲዩንን ለመንከባከብ ወደ ነፍሰ ጡሮች ሐኪም ቤትም አምርተው ዲዩንግ ለመታየት ፎርም ትሞላለች። ነርስም ስለሆነች ብዙም እንደማያስፈራት ገልጻለት ውጪ እንዲጠብቃት ታደርጋለች። ጨርሳም ስትወጣ አጥብቆ ያቅፋታል። ሆኖም ግን ወደ ቤት ሄደው አብረው ጊዜ ሊያሳልፉ ሲሉ በተደጋጋሚ ከመስሪያ ቤት ይደወልለታል። ከእሷ ጋር ጊዜ ማሳለፍም ስለፈለገ ጥሪውን አልመለሰም። ዲዩንም ጥሪው ሲደጋገምባት እንዲሄድ ትፈቅድለታለች። ቢያንስ ግን በዚህ ጊዜ በስራ መሃል text ያደርግላታል። ከቦያንግ ጋም ማምሸት ትቷል። ስራውን እንደጨረሰ ወደ ቤት ይመለሳል። በየቀኑ መመላለስ ይጀምራል። ወዲያው ግን ምልልሱ ድካም ውስጥ ይከተዋል። ምሽት ላይ አብሯት ብዙም ጊዜ ሳያሳልፍ ይተኛል። ቀንም ላይ ስራ ቦታ እንቅልፍ ያስቸግረዋል። ስራም እያረፈደ ነው የሚደርሰው። ቦያንግ ፕሮጀክታቸው ወደኋላ እየቀረ እንደሆነ ስትገልጽለት በድጋሚ እቤት የሚመጣበትን ቀን መቀነስ ይጀምራል። ከዲዩን ጋር ወደ ገበያ ማዕከል በሄዱበትም ጊዜ የምትገዛውን ነገር ቶሎ እንድትጨርስ እየተነጫነጨ ይናገራል። ወደ ቤት መሄድ እንደሚፈልግም እየተናገረ ጊዜ ሊሰጣት አልቻለም። የምትወደውን ጣፋጭ እንኳን እስክትበላ አልታገሳትም። መኪና ውስጥም ሳሉ እቃዎችን ኦንላይን እንድትገዛ በነገራት ጊዜ ዲዩን እያለቀሰች ገበያ የመጣችው እቃ ለመግዛት ሳይሆን ከሱ ጋር ጊዜ ለማሳለፍ እንደሆነ ታስረዳዋለች። እሱ ብቻ ሳይሆን እሷን በስራ ምክንያት እንደሚደክማትና ነገር ግን እንደምንም ከሱ ጋር ጊዜ ለማሳለፍ እየሞከረች እንደሆነ ትገልጽለታለች። ጃንግም ይቅርታ ጠይቋት ሲያባብላት ቦያንግ ብሎ ይጠራታል። ስህተቱን ግን ልብ አላለም ነበረ። ዲዩን ግን ቦያንግ ብሎ ሲጠራት ልብ ስላለች ተሰምቷት መኪናውን ታስቆመዋለች። ዲዩን እየማገጠባት እንደሆነ ስታፋጥጠው ጃንግ እንኳን ሊማግጥባት ለእሷ ብሎ የሁላ መንገድ እየተመላለሰ እንደሆነ ይናገራል። ዲዩን በመሃል ልጃቸውን ማስወረዷን ታምናለች። ጃንግም ስለ ልጁ ምንም ግድ እንደማይሰጠውና እዚህም የተደራረሱት በራሳቸው ጥፋት እንደሆነ ይገልጻል። እቤትም ካደረሳት በኋላ ጃንግ ስራ ቦታው ወደሚገኝበት ከተማ ለመኖር ይመለሳል። በሚቀጥለው ቀን ለዲዩን ብሎ የገዛላት ቀለበት ሲደርሰው እስራስ ማስቀመጫ ውስጥ ያስቀምጠዋል። አንድ ቀን ምሽት ቦያንግን ይስማታል። በዚህም የፍቅር ግንኙነት ይጀምራሉ። አብረው ሰፋ ያለ ጊዜም ማሳለፍ ይጀምራሉ። አንዳንዴ የነርሶች ዩኒፎርም ሲያይ ሀሳቡ ቢሰረቅም አንድ ቀን ከሰዓት ለመዝናኛ ሪዞርቱ የገዛውም ትኬት ሲደርሰው ለዲዩን ልኮላት የፈለገችውን ሰው መውሰድ እንደምትችል ይገልጽላታል። ድሮ የለጠፈችውን የእሷና የእሱን ፎቶ እንዳላነሳችውም ሲያይ ስለ እሷ ማሰቡን ይቀጥላል። የላከላትም ትኬት ሁለት ሰው እንደያዘው የሚገልጽ text ሲገባለት ከማን ጋር ልትሄድ ነው ብሎ ስለ እሷ ማሰብ ሊያቆም አልቻለም። በዓመቱ መጨረሻ የመስሪያ ቤቱ ስብሰባ ላይ ለስኬታማው ፕሮጀክት ቋሚ ሰራተኞች ኃላፊነቱን ስለወሰዱ ቦያንግም ጃንግም በቋሚነት ሳይቀጠሩ ይቀራሉ። በተዘጋጀውን ፓርቲ ላይ ሲያወሩ ጃንግ ወደ ድሮ ከተማው ለቀድሞ ስራው እንደሚመለስ ለቦያንግ ይነግራታል። ቦያንግም ለትምህርት ከሀገር እንደምትወጣ ትገልጽለታለች። ጃንግ በአንዴ ስራውንም ቦያንግንም ሲያጣ የዲዩንም ፌስቡክ ይመለከታል። ዲዩን ለገና እረፍት ወደ ጂጁ መዝናኛ ሪዞርት እንደምትሄድ ለጥፋለች። ጃንግ ይህን ሲያይ ቀደም ብለው አብረው ወዳቀዱት ጉዞ ልትሄድ መሆኑን ሲገነዘብ ያዘጋጀላትን ቀለበት አውጥቶ ወደ ኤርፖርት ያመራል። ዲጁን እጇን ስታወዛውዝ ሲያይም ታክሲውን ያስቆመዋል። ፊልሙ ሲጀምር እንዳየነው እይታ። ሆኖም ግን ከታክሲ ውስጥ ሲወጣ ከሌላ ልጅ ጋር ይጋጫል። ልጁም ዲጁን የሰጠችውን አዲሱን ጫማ እየሞከረ ያለው ሄፓታይተስ ቢ የታመመው ወፍራሙ ጃንግ ነው። በዚህም ጊዜ ወፍራሙ ጃንግ እና ቀጭኑ ጃንግ የተለያዩ ሰዎች መሆናቸውን እንረዳለን። ዲጁንግ ቀጭኑ ጃንግን የተዋወቀችው ወፍራሙ ጃንግን ከማወቋ ከ2 ዓመት በፊት ነበረ። እግሩን ተሰብሮ ወደ ሆስፒታል ሲመጣ በዛም እየተግባቡ ጥሩ ጊዜ ያሳልፋሉ። ለወፍራሙ ጃንግ የገዛችለትን ጫማም ገዝታለት ነበረ። በጊዜ ሂደትም እንዳየነው ቀጭኑ ጃንግ አብሯት መኖር ይጀምራል። እያራቃት ሲመጣ ነበረ ወፍራሙ ጃንግን የተዋወቀችው። ወፍራሙ ጃንግም በጊዜው ጥሩ መጽናኛ ይሆናታል። ቀጭኑ ጃንግ የማያደርግላትን ነገር እያደረገላት፣ እርጉዝ ስለነበረችም ነበር ከጎኗ ሰው ያስፈለጋት። ቡናና ሲጋራ የሚያቆመችው ለዚሁ ነው። ምግቡንም የምትበላበት ለዚህ ነበረ። ተጣልተውም ቀለበቷን ስታወልቅ ለወፍራሙ ጃንጉ እንደጣለችው ነበር የነገረችው። ትኬቱንም ከፈለገችው ሰው ጋር እንድትጠቀም ሲነግራት በዛ ጊዜ ነበር ወፍራሙ ጃንግን አብሯት ወደ መዝናኛ ቦታው እንዲሄድ የመረጠችው። ወደ ኤርፖርቱ ስንመለስ ዲጁን ወፍራሙ ጃንግን ከወደቀበት እንዲነሳ ረድታው ቀጭኑ ጃንግን ባላየ አልፋው ወደ ኤርፖርት ውስጥ ይገባሉ። በዚህም የተበሳጨው ቀጭኑ ጃንግ ሰድቧት ወደ መስሪያ ቤቱ ፓርቲ ይመለሳል። በዛም ቦያንግ ወደ መዝናኛ ሪዞርት ለመሄድ ትኬት እንደተሸለመች ታሳየዋለች። ቀለበቱን አውጥቶም ቦያንግን የታገቢኛለች ጥያቄ ሲጠይቃት ለትዳር ዝግጁ እንዳልሆነች ትገልጽለታለች። በዚህም ብስጭቱ ተባብሶበት መጠጥ ከልክ በላይ ሲጠጣ ፊልሙ ይገባደዳል።